ከሰው ተደብቀሽ ወዴት ለማን ልትበጪ? ነይ ፀሐይ አንቺማ መገለጠ ፀሐይ ለእኔ ነበር እንጂ። ነይ ፀሐይ ጠፈሩን ባልዳኘው ፀሐይ ህዋው ባይከሰስ። ነይ ፀሐይ ጠብቅሻለሁ ፀሐይ የአንቺን ቀን እስኪደርስ።
የተንቢን አስተያየት እዩት። እኔ በጣም
ሰላም ውድ ተመልካቾች፣ እንግዲህ ነፂ ለየተንቢ የሰራቻትን prank ከኤፍሬም ጋር ሆና በጣም ነው ያሳቀኝ። Reaction እያረኩ ነው ያየሁት ማለት ነው። እና ሳቄን ላካፍላችሁ። የምር like share በማድረግ ጀምሩት ይሄንን ቪዲዮ እላችኋለሁ። Like አድርጉት፣ ግን በጣም ነው የምትዝናኑበት። የምር በጣም ነው ያዝናናኝ እኔ prank ኡ ማለት ነው።
የተንቢን አስተያየት እዩት። እኔ በጣም ነው የሳቅኩት ቪዲዮአቸውን እያየሁኝ። ወይኔ አምላኬ! የተንቢን ልጅቷን ስታያት እዩት። አይ ኧረ በስመ አብ በጣም ነው የሳቅኩት ማለት ነው። በጣም በጣም ነው ዘና ያደረገኝ ይህንን ቪዲዮ። ነፂ እንግዲህ ሰርተሻል እናቴ አለች እኮ የተንቢ ህይወት አስተያየቷ ልጅቷን እንዴት እንደምታያት ማለት ነው። ጌታዬ እንዲህ ራሱ ኮሜዲ ነው የሰራችው የተንቢ አለችው። የኤፍሬም ልጅ ናት ሲባል ወይኔ ጌታዬ ደግሞ እኮ ወይኔ የነፂ መርበትበት ልጅቷን እንዴት አድርጋ ነው የተንቢ ግን የምታያት? የተንቢ ልጅቷን እንዴት አድርጋ እንደምታያት ብቻ። እና ቪዲዮውን እንግዲህ ያው እዚህ ጋር ማስገባት ስለማልችል ነው። ነፂ ጋር ብታዩት በስመ አብ በጣም ነው የምስቁት። የምሬ ነው የምላችሁ። ነፂ ላይ ብታዩት በጣም በጣም ነው የምትስቁት። የምር እዩት ማለት ነው። ነፂ ጋር ገብታችሁ ነፂ ላይ ተንቢ የሰራቻትን prank ሻንጣ ገዝቼ አለች እኮ ላይማሩበት አለች የተንቢ። አንዳንድ ሴቶች እንደዚህ ናቸው ለቤተሰባቸው ያላቸው ነገር ማለት ነው። እና ብዙ አኖቹን ስላየው ማለት ነው። የተንቢ ግን በጣም ነው ያሳቀኝ። በጣም በጣም አዝናኝ ቪዲዮ ነው። ከ prank ኡም አንጻር እንደገና አዝናኝም ነው። አክስቶኛለሁ አክስቶኛለሁ። እኔ ለማንኛውም ደስ ብሎኛል። ያው አንቺንም ትመስላለች የፊንም ትመስላለች ትላታለች ነፂ። ወይኔ ነፂ፣ ወይኔ ነፂ፣ ፈጣሪ ወይ ስትቺ ግን የተንቢ ልጅቷንም ካሜራውም እንዴት እንዴት እንዳየችው ማለት ነው። ወይ ነብር ወይ ነብሮ። የረስማም በጣም ዘና የሚያደርግ ቪዲዮ ነው። የእውነት የእውነት በጣም በጣም ኧረ በስመ አብ በጣም ነው ያሳቀኝ። እውነቴን ነው። ከእንቅልፌ መነሳቴ ነው እና ጠዋት ነው። በጣም በጣም ነው ያሳቃችሁኝ፣ ልነግራችሁ አልችልም። በጣም ነው ያሳቁኝ የእውነት። ያው የፊልም ትመስላለች ልጅቷ አንቺንም ትመስላለች ብለን ዶሮ አክስቶኛለሁ ደስ ብሎኛል አላለችም ነፂ። ኧረ ያንተ ያለ ሄደች ሄደች የተንቢ ነፂ ጋ ወዩ ወዩ የተንቢ ነፂ ጋ ሄደች። አክስት ነሽ አለቻት እኮ በግድ ማለት ነው። የተንቢ ሆነች አልቀበልም አለች እኮ አካኪ ዘርፍ እናቴ። እሱይ በግድ አክስት ልታረጊያት ነፂ ምነካሽ ምነካሽ? የተንቢ አክስት መሆን አልፈልግም አለች እኮ እንዴ። በግድ አምጥተሽ ትለጥፊያለሽ አክስትነት።
ጠጋ ብላለች እንግዲህ የተንቢ ወደ ነፂ ማለት ነው። ጠዋት ላይ ነው እንግዲህ ይህንን ቪዲዮ እያየ ያለሁት ማለት ነው። እና ወደ እናንተ ተመልካች ስንት ሰዓት እንደምለቀው አላውቅም። ኧረ በፈጣሪ ዝም ተኝተሃል ወይ አብረህ ተኝተሃል ወይ አለች እኮ ጭፍለቅ እንዲ ደንቢ ግን እኮ በጣም ነው የምታስቀኝ የምር። እኔ በቃ ማለት ይሄ ቁጣው ራሱ በጣም ያስቃል። በነገራችን ላይ በጣም ነው የሚያዝናናው። ኧረ ሁሌ እንደዚህ አይነት ነገር ብትሰራ ደስ ይላል። ግን ትነቃባቸዋለች እንጂ ደግሞ አትወድም እንደዚህ አይነት prank ኦች፣ እንደዚህ አይነት ነገሮች አትወድም የተንቢ እንጂ ማለት ነው። እና አንዳንዴ ግድ ነው፣ አስፈላጊ ነው በጣም ከ prank ነቱም አንጻር prank ም ነው በጣም አስቂኝም አዝናኝም ነው ማለት ነው። እና እጅግ በጣም ነው ያሳቃችሁኝ። ፈጣሪ አክስት ሆነሻል በግድ በግድ እንዲሁ ነፂ የማይሆነው ቆይ ትቀምሱታላችሁ ዱላችሁን። እስቲ ቀጣይ የፍዬ እንዲህ አይነትም ውስጥ ገብተሃል ስትል ያቴ የፍዬ እንዲህ አይነት ውስጥም ገብተሃል ገብቷል እንጂ የ3 ወሩን ተወግቻለሁ ብላኛለች አላለም የፊ? ኧረ ቀጣይ፣ ኧረ ቀጣይ በጣም ነው በጣም ነው የሚያዝናና ቪዲዮ ነው በማለት በጣም ትዝናኑበታላችሁ ማለት ነው። እና እኔ በጣም ሰው ቁጣው ያስቃል እንዴ እንደዚህ ማለት ነው። ማለት ቁጣዋ ራሱ የየተንቢ ማለት ነው። በጣም በቃ የሆነ ደስ የሚል ቁጣ፣ የሚያስቅ አዝናኝ ቁጣ ነው። መጀመሪያውን ያው prank መሆኑን ስላወቅ ነው ማለት ነው መሰለኝ፣ አላቅም ብቻ ማለት ነው። እኔ የተንቢን አስተያየት ያንተ ያለ ወይ ጉድ! እዛ ጋ መቆማችሁ እንዴ! እኔ ካሁን ካሁን አናቴ ትለኛለች ብዬ የማመልጥ ነው የሚመስለኝ። እሰይ እሺ፣ ቀጣይ የፊ በባዶ እኮ እኔና እሱ አልተኛንም አላለም። በባዶ እኮ እኔና እሱ አልተኛንም። ምንድን ነው በባዶ? እነዚህ በባዶ የተንቢ አይ ተንቢ ፈጣሪ ወይ ባዶ አለች ተንቢ። ምንድን ነው ባዶ? ግራ ገብቷቸዋል እዚህ ጋር ባዶ ያው በኮንዶም ነው ሊል ፈልጎ ነው መሰለኝ። ኤፊ እስቲ ቀጣይ። ጭራሽ ጭራሽ ነፂ እናታችን ታሳድግለታለች። እኛ የላክንህ ለዚህ ብለን አይደለም። አይፊ አይፊ የዛሬው prank ፈርዶብሃል እንግዲህ ማለት ነው እና ተቀበለው። ወይ ጉድ! ምን ታሳድገ እባክሽ ወደዛ ሂጂ ወደዛ እያለቻት እንግዲህ ተንቢ ማለት ነው። ወይ ጉድ! ኧረ በጣም ታስቃላችሁ እናንተ። ሂጂ ውጪ፣ ሂጂ ውጪ፣ ሂጂ ውጪ የሚለው ጋር ደርሳለች ማለት ነው። የተንቢ ሂጂ ውጪ፣ ነፂ ሂጂ ውጪ። ኧረ ፍንክች የላትም እንዲው ነፂ ፍንክች የላትም ማለት ነው። እና ወይ ጉድ እናንተ ሰዎች እኮ አሳድግ ብላለች የተንቢ እንግዲህ አሳድግ። አዎ ኤፌ አሳድግ፣ አሳድግ እናቴ አሳድግ፣ አሳድግ ተብለሃል፣ አሳድግ። አንቺ ውጪልኝ ተብለሻል። እስካሁን ድረስ አለሽ አልወጣሽም? ነፂ አልወጣሽም ወይ እስካሁን ድረስ? ወይ ጉድ! አሳድግ እንግዲህ ኤፊ ወይ ተአምር! ኧረ በስመ አብ በጣም በጣም ነው ያዝናናኝ፣ በጣም ነው ያሳቀኝ። እንግዲህ እናንተም ለመዝናናት ለመሳቅ ከፈለጋችሁ እንግዲህ ቪዲዮውን እዩት ማለት ነው። ለእሷ ብዬ ነው ቀና ደፋ ምለው ብሎ ይኸው የፊ መጨረሻ ላይ ደርሷል። እንግዲህ አምኗል፣ ልጁ የእሱ መሆኗን አመነ ማለት ነው። እና የተንቢ ለእሷ ብዬ ነው ደፋ ቀና ምለው ይላል። ወይ ድፍት በል፣ ወይ ድፍት በል፣ ወይ ኤፍሬም፣ ወይ በስመ አብ ሰራችሁላት የምር። ወይኔ አምላኬ፣ ቁጣውን የሚያስቅ ሰው እኔ እንደዚህ አላየውም እውነት። የኔ ምኗን እኔ ትመስላለች ምኗን ኮንዶም ተጠቅመን ነበርን ስንት ነገር ሲል ይኸው በመጨረሻው እንግዲህ በባዶ አይደለም ሲባል በባዶ በባዶ እያለች ነበር። መጨረሻ እንግዲህ ማመን ላይ ደርሷል ማለት ነው። አምኗል እንግዲህ ኤፊ ማለት ነው። እንዲሁ ፍትበል ስድብ ስድብ ተጀምሯል። ቀጣይ እናያለን ማለት ነው። የተንቢ እዚህ ጋር ደግሞ አሳዘነችኝ። የተንቢ አይገርማችሁ አሳዘነችኝ። ወይ ወይ በዛ በዚህ የምሰማው በዚህ የምሰማው በራሳችን ላይ ደረሳለች። ወይ ጉድ! አዎ በነገራችን ላይ አንዳንዴ በሰው የምትጠሉት ላይ ይደርሳል በራስ ማለት ነው። እና ማለት አንዳንዴ የእውነት የሚፈጠራል ይሄ ነገር ማለት ነው። በሰው የምትጠሉት ነገር በራሳችሁ ላይ ይደርሳል። በሰው በጣም የምትጠሉት ነገር በቃ አጥብቃችሁ የምትጠሉት ነገር በራስ ላይ ይደርሳል። እና በሰው የጠላሁት በራስ የደረሰ ይባላል እኮ ራሱ አይደለ ተረቱ ማለት ነው አለ። አንዳንዴ እንደዚህ ይሆናል ማለት ነው። እና እንግዲህ ግን prank ኡ በቃ prank አይገልጸውም። በቃ አዝናኝ ነው ስላችሁ ምን ልበላችሁ ማለት ነው። ይፊ እንግዲህ አምኗል። አሳድጊያት ብሏል። አሳድጊያት አላለም ደግሞ አፉን ሞልቶ ደፋር ደፋር አሳድጊያት እኔ በቅቶኛል ተው እባክህ ምን ይላል በእናታችሁ እንዴ! Prank ስ ቢሆን እንዴ አናደደኝ። እዚህ ጋር ደግሞ አሳድጊያት ብሎ አልሄድም እንዴ? ለምለም ስታስባት ምን እንትን መዋያ ህጻናት ትመስላለች እንዴ? ደፋር እንዴ ያዝ ያዡ አባትሽ ነው ብላለች ነፂ። እንግዲህ ያዡ ልጅቷም ተነሳ ደግሞ ታዛዥ ናት ልጅቷ። ጉድ እንዴት ብትለምዳቸው ነው እንደዚህ እሺ ያለቻቸው? የኔ ቆንጆ እሰይ ወይ ጉድ! ኧረ በስመ አብ በጣም ነው የሚያዝናናኝ የምር። ይህ ለምሊ አስተያየት እና የልጅቷን አስተያየት ይኸውልህ ተነሳች ከወንበሯ ለምሊ። ወይኔ ወይኔ ፍርፍር ነው ያልኩት የምር ልቤ እስከሚያመኝ ነው የሳቅኩት። ወይ ጉድ! ከወንበሯ ተነሳች እኮ ያው ያት ስታያት የልጅቷን አስተያየት ደግሞ ይዋት። ወይኔ ወይኔ በስመ አብ! ኧረ የሰራችሁት ድራማ ድራማ ነው እንዴ! እንዴ ልብ አንጠልጣይ ነው እንጂ ይሄማ prank አይደለም፣ ልብ አንጠልጣይ ድራማ ነው። ወይ ጉድ! ያ ስታያት ደግሞ እኔ የምለው በማየት ዲኤንኤን ታውቃለች እንዴ? ቆይ ተንቢ እንዲህ አይነት አስተያየት እንዴ አይተሽ ዲኤንኤ ልታቂ ትችያለሽ? ታያታለች። ምን ልታመሳስል አስባ ነው? ደማቸው፣ ፊታቸው ምን ህፃን ልጅ እኮ ገና ወደፊት ትቀየራለች። በማየት እንዴት ሊታወቅ ይችላል? እንዴ ወገን፣ እንዴ የተንቢ አስተያየት የፈጣሪ አለ። ውይ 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 በስመ አብ በጣም በጣም አዝናኝ አዝናኝ ነው። ውይ በጣም ነው ያሳቃችኝ የምር። እሰይ የተንቢ ራሱ አክስትነቷ ተቀበለች። እዚህ ጋር የተንቢ ራሱ አክስትነቷን ተቀበለች። እሰይ እዩዋት እንግዲህ ማለት ነው። ልጅቷ ራሱ ክክል አላለችም ሄዳ የተንቢ ጋር ይር ልጅቷ ራሱ እንዲሁ አዋቂ ናት እሷ እንዲህ አዲስ ሰው እንኳን ስታያት ፈራም ሄዳ ክክል አለች። ታዛዥነቷ የልጅቷ ደግሞ የልጅቷ ታዛዥነት እንዴ የሰለጠነች ናት እንጂ ይድር እንዴ በእሷ እድሜ በዚህ እንደዚህ ህፃን ልጆች ይፈራሉ ብዙ ጊዜ አዲስ ሰው ሲያዩ ምናምን። እንዴ ሄደች እኮ የተንቢ ጋር የያዘቻት እጇ ምናምን አየቻት። በቃ አክስትሽ ጋር ሁኚ ብሎ አልሸመጠጠም። የፊ ደፋር እንዲህ ቆይ ልጅ ቢኖርህ ቆይ የእውነት አንጥተህ ለእሷ ሰጥተህ ልትሄድ ነው እንዴ? እነሱ ምን ጉዲፈቻ ናቸው? እሰይ ደፋር እንዴ prank ስ ቢሆን አናደደኛ። እሰይ እናቴ እሰይ። በመጨረሻ እኮ አክስትነቷ ካመነች በኋላ ቅጣቷን ቀስራ ወደ ኤፍሬም ሄደች። አስረዳኝ አለች እኮ የዘንቢ አስረዳኝ እንዴ እሰይ የት ምን እንዴ የት ጉዲፈቻ መሰለህ አምጥተህ እዚህ የተንቢ ሱቅ አምጥተህ ጥለህ የምትሄደው የኤፍሬም ተሰራለህ እኮ ጣቷን ቀስራ ሄደች ማለት ነው። እና ነፂ ደግሞ በቃ አባት ነው አለሽ አይደል? በመጨረሻ እንግዲህ ጥፊውን አምልጠሻል፣ አምልጠሻል፣ የምር አምልጠሻል። ወይኔ የተሰነዘረው ጥፊ፣ ወይኔ ነፂ፣ ወይኔ ነፂ አመለጥሽ ማለት ነው። እና ወይ ጉድ እናንተዬ፣ ኧረ በጣም ነው የምታስቁት የምር wow! ለዛ ያለው prank በቃ ደስ የሚል እጅግ እኔ እንጃ በ prank ደረጃ እንደዚህ አዝናኝ prank እኔ እንጃ አይቻለሁ ልበል? ኧረ የለም። የተንቢ በጣም አሳቀችኝ ማለት ነው። እና መጨረሻ ላይ ግን አለቀስኩኝ፣ እምባዬ መጣ። የምር የምር መጨረሻ ቪዲዮ ላይ እምባዬ መጣ። ይገርማችኋል። በቃ ማለት አሳዘነችኝ ብቻ እኔ እንጃ ከባድ ነው ማለት ነው። እና ማለት የምር ቢሆን በጣም ከባድ ነው ማለት ነው። እና ማለት አሰብኩት እሷ ያሰበችውን ነገር ምናምን ማለት ነው። እኔም ጋር አለ እንደዚህ አይነት ነገር ማለት ነው። በነገራችን ላይ ያው ራስ ሳትችሉ የሆነ ምናምን ይደብራል ማለት ነው። እና የሆነ ማለት እኔ የተንቢ የምታስበው ነገር ምንድነው? ከባድ ነው። ልጅ ሲያድግ የሆነ በእናቱ አባት ውስጥ ካልሆነ እንደዚህ አይነት የተወለደ ልጅ ከሆነ ምናምን በጣም ከባድ ነው። በነገራችን ላይ ለልጅም ራሱ ማለት ነው። እና ከቤተሰቦቻችሁ ራሱ ስታድጉ እጅግ በጣም በጣም ከባድ ነገር አለው በጣም ማለት ነው። እና የሆነ ራስ ሳትችሉ ልጅ አምጥታችሁ ቤተሰብ ጋር ምናምን ደግሞ የዛ ልጅ እጣ ፋንታ በጣም መጥፎ ነው የሚሆነው። በጣም መጥፎ። ለምን በትክክልም አሁን እሷ ያለችውን ስሜት እኔም ጋር አለ ማለት ያየኋቸው ሰዎች ስላሉ በዙሪያዬ በአካል ማለት ነው። እና በጣም በጣም ስሜቱ የምሬ ነው የምላችሁ ከባድ ነው። እንደዚህ አይነት ደግሞ life የሚያልፉ ልጆች በቃ ሲያድጉ መብርሃንን እኔ እንጃ እነሱ ጋር የሚፈጠረው ነገር ልነግራችሁ አልችልም። ከእናት ከአባት ተለይተው የሚያድጉ ልጆች በቃ even አንድ ላቃ ልታሳድጋቸው ትችላለች ወይ ዘመድ፣ ቤተሰብ፣ እናት አባት ሊኖር ይችላል። ግን ያ አይደለም ማለት ነው። በጣም ከባድ ነው። ምንም ትዝታ የለውም። በቃ የሆነ ባዶ ነው እና ለልጅም በጣም ከባድ ነው። በነገራችን ላይ ያ ለቤተሰብ ብቻ ሳይሆን ወይም ደግሞ ልጁ በእንደዚህ አይነት ነገር መፈጠሩ ብቻ ሳይሆን ቤተሰብም ጋር ልጁም ጋር የሚፈጥረው በጣም ብዙ ነገር አለ። እንደምንም ልጁ ሊያድግ ይችላል። የሆነውን ነገር ደግሞ ሰው ሊቀበል ይችላል። ምንም ማንም ምንም ሊያመጣ አይችልም መቼም። ግን ሲያድግ በቃ ማለት ቢያንስ የሆነ አለ አይደለ አመጣጡ ማለት ነው። የሆነ ትዳር ይዛችሁ በትዳር መሀል ልጅ ተፈጥሮ ምናምን በቃ በአጠቃላይ ልጅ ደስ የሚለው በቃ የሆነ ባላችሁ ነገር እያደራችሁ እየኖራችሁ በዛ መሀል ልጅ ፈጥራችሁ የሆነ እርስ በርስ ተጋግዛችሁ ስታሳድጉት ምናምን በቃ ያ ነው ለልጅ ጥሩ ትዝታ ማለት ነው። እግዚአብሔርም ራሱ የሚፈቅደው ማለት ነው። በእንደዚህ አይነት መንገድ ሲሆን የልጁም ሕይወት በጣም አስቀያሚ ነው የሚሆነው። በቃ ቤተሰብ አንደላቆ ሊያሳድገው ይችላል። እንደዛ አይደለም። የወላጅም ደግሞ የእናትም የአባትም ሕይወት የተመሰቃቀለ ነው የሚሆነው በነገራችን ላይ ማለት ነው። የምር ስላየሁት ነው ይሄንን የምላችሁ ማለት ነው። እና ያው ያ ነገር አለው የእውነት ራሱ ቢሆን ራሱ ማለት ነው። ቢያንስ ሰው ትዳሩን ይዞ ባለው ነገር ቢያፈራና አብሮ ቢያሳድግ እላለሁኝ ማለት ነው። ያው prank ም ቢሆን መልእክትም አለው በነገራችን ላይ እንትኑ prank ኡ መልእክትም አለው። ሊፈጠር ይችላል። በነገራችን ላይ አንዳንዴ በጣም አጥብቃችሁ የምትጠሉት ነገር ወይም በሰው የምትጠሉት ነገር በራሳችሁ ላይ ሲደርስ ታዩታላችሁ። እና ብቻ እግዚአብሔር እንግዲህ ከእንደዚህ አይነት ነገር ይሰውረን። በጣም አያምርም። ቤተሰቡም ጋር ልጁም ጋር ሁሉም ጋር ወላጅም ጋር አባትም ጋር እናትም ጋር በጣም የማያምር አስቀያሚ ነገር ነው የሚፈጠረው። እንደዚህ አይነት ነገር ሲያድግ ንብረት ሊኖራቸው ይችላል፣ አባት እናት ሊያሳድጉ ይችላሉ። ግን እንደዛ አይደለም። የምር የምር ስላየሁት ማለት ነው። እና ሆኖም ግን አስተማሪ ነው፣ አስቂኝ ነው፣ አዝናኝ ነው። በቃ በጣም ብዙ ነገር የጨበጠ prank ነው። እኔ እንጃ ልነግራችሁ አልችልም። እና በ prank ም እንደዚህ መልእክት ማስተላለፍ ይቻላል። በቃ በጣም ብዙ ነገር መስራት ይቻላል። የምር በጣም ለዛ ያለው የሚያስቅ የሚያዝናናም prank ነው። ይመቻችሁ እንግዲህ እላለሁኝ። በመጨረሻ እንግዲህ የተንቢ ግን አሳዘነች። የምር ለቤተሰቦቿ ያላት ነገር wow በጣም ደስ ይላል። በጣም በጣም ማለት ነው። ብዙ ነገር በቃ እኔ እንጃ ብዙ ነገር እንደዛ እንዳስብም ነው ያደረገኝ ይህንን prank ማለት ነው። እና በጣም አሪፍ ነው የምር በጣም ብዙ ነገር ነው የምታገኙበት። አንደኛ ትዝናኑበታላችሁ። በቃ ይህ ቁጣው ራሱ በጣም ነው የሚያስቀው። አንደኛ የሚያዝናናችሁ ነው። ሁለተኛ የሆነ ትምህርት ትወስዱበታላችሁ። እና ሶስተኛ ደግሞ ያው የእውነት ቢሆንስ ብላችሁ የሆነ ታስቡታላችሁ። እና ማለት ምን ያክል ከባድ እንደሆነ አሁን እሷ ጋር ያለውን ስሜት ብዙዎቻችን ላይ እንደሚጋባም ሁላ ማለት ነው። እና ብዙ ነገር ታገኙበታላችሁ። እንግዲህ ሙሉ ቪዲዮውን እንደኔ ቁጭ ብላችሁ ካያችሁ ማለት ነው። እና እኔ በጣም ነው ያዝናናኝ፣ በጣም ነው ያሳቀኝ። ብዙ ነገር አግኝቼበታለሁ እንግዲህ ማለት ነው። እና ይመቻችሁ። እንደ ምርጥ prank የምር በጣም አንደኛ።